ሽመልስ አብዲሳ የእናት ይበሳ እንዳረጉ።
Hello፣ ድምፆት በጣም
Hey ሰላም እንደምናችሁ የሳንችሊ ተከታታዮች፣ አማን ነው ሁሉ ሰላም። ዛሬም እንደተለመደው በአዳዲስ ቪዲዮዎች መተናል። ሳምንቱ በሚዲያው እንዲሰነበተ የሚለው ፕሮግራማችን ጀምሯል። ለሳንችሊ ማህበረሰብ፣ ለሳንችሊ ሚዲያ አዲስ ናችሁ፣ አዲስ ከሆናችሁ subscribe በማድረግ የሳንችሊ ማህበረሰብ ተቀላቀሉ። ስትቀላቀሉ ደግሞ የምታገኙት ሳምንቱ ሚዲያው ላይ እንዴት እንደሚሰነብት እዚህ እኔ ጋር መታችሁ ማየት ትችላላችሁ ማለት ነው። የደውል ምልክቱ እንዳይረሳ፣ ቪዲዮን ደግሞ ከመጀመሪያችሁ በፊት like እንዳይረሳ፣ share ም እንዳይረሳ እያልኩኝ ወደ አዘጋጀውላችሁ ቪዲዮ አልፋለሁ። ምክንያቱም ሰዓቱ የሳንችሊ ነው።
የዝንብ ድንግል ማቅ ልጅ እንደሆን ታውቃለህ።
ለሞጣ ነው መልእክቱ።
እኔ ከኮልፌ ከሀገሬ ስወጣ ውሻ በግ ነው ብዬ የሸጥኩ ልጅ ነኝ። እኔ ጋ መጥተህ ኩንኩና እርድና ምናምን እድሜዋ መርሿል ብለህ ይሄ ሳክስ ነፋለሁ ብትል እንደማይሆንልህ ታውቃለህ።
ይሄ ጨዋታዋ ይመቸኛል።
የአዲስ አበባ ልጅ እንኳን በ50 በ90 ዓመታችን ብንመጣ ሰገጤ ብትሰግጥ ብታወራ እኛ ጋር መድረሳችን።
ውሻ በግ ነው ብዬ የሚሸጥኩት።
ስለዚህ ራስን ቻል ማለት ነው።
አይ የሮሚ ጨዋታ ምርጥዬ ነው፣ ይመቸኛል። የምር እኔ ውሻ በግ ነው ብዬ ነው የሸጥኩት ምናምን ስትል እርግጠኛ ነኝ ለሞጣ ይመስለኛል ውሻ በግ ነው ብላ የሸጠችለት ማለት ነው።
በዚህ አይነት ደረጃ ይጫወታሉ ብዬ አላሰብኩም።
ስለ ጠቅላያችን እየተናገረ ነው።
እና እኛ በጣም technical የሆነ የ penalty shootout ነው ያየነው። በ1000 ጊዜ ወይም በምን ያህል ጊዜ አመታቶች የሚፈጠሩ አይነት የአመታት እንትን ነው። Risk ወስዶ እንደዚህ አይነት penalty አይመታም። እሳቸው ግን risk ወስዶ እንደዚህ አይነት penalty መጥተዋል እና አግባብ ነው።
ወይኔ ወይኔ ጉዴ ጉዴ!
በጣም ያስደስታል እንደዚህ አይነት penalty ምት ማየት እና በዛ ተደስተናል እና በጣም ፍጹም የሚያዝናና ነው። አጫዋት style ኣቸው መልካም ነው። ስለዚህ ጤናን ከመጠበቅ አኳያ፣ እግር ኳስን promote ከማድረግ አኳያ፣ ሀገራችን ያሰበችውን ነገር ከማሳየት አኳያ በጣም የተሳካ ነበር ማለት እችላለሁ።
የምር እኔ አፍሬያለሁ። ማለቴ በጣም የሆነ shame ይዞኛል። አሁን በጣም እኔ ለሱ shame ይዞኛል። ማለቴ ይሄን ያህል ማሽቃበጥ ይቻላል እንዴ? ይቻላል እንዴ? ለካ ይቻላል ይሄን ያህል ማሽቃበጥ። በስመ አብ፣ በ1000 ዓመት ምናምን ጊዜ ነው እንደዚህ አይነት ፔናልቲ የሚመታ። ኧረ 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 ጉድ ነው ዘንድሮ አገራችን ላይ ማንሰማው ነገር የለም። ምን አይነት ማሽቃበጥ ነው እንዴ?
እሺ ስሚማ፣ ዛሬ ቅድም ከእናንተ ከተለያየ በኋላ ማለት ነው የሆነ ልጅ ተዋወቁልሽ እና በቃ እንዴት ደስ እንደሚል ብታይ ደግሞ ሲያምር ማለት ነው።
የሰው ገበና እንስማ እስቲ ዛሬ።
በቃ የሆነ ጠቆር ያለ ነገር ነው፣ ብዙ ጥቁር አይደለም ግን ጠቆር ያለ ነው። እንዴት አባቱ ደስ እንደሚል።
እሺ በደንብ ንገሪኝ እስኪ። እና ተማሪ ነው ወይስ ሰራተኛ ምናምን ነገር ነው?
ኧረ የምን ተማሪ ሰራተኛ ነው። የራሴ ትንሽ ድርጅት አለች ምናምን ያለው ደግሞ ይሆናላ። ከታክሲ እንደወረድኩኝ ነው ሱዙኪ መኪና አለውና ልሸኝሽ ምናምን ብሎኝ ነው። ከዛ ቤት ድረስ አድርሶኝ ምናምን ሄደው።
ወይ ጉድ! ጣለልሽ ባለሀብቱን።
እንደዚህ ወሬ መስማት እንዴት ነው? ደስ ይላችኋል? ስሙ እስቲ ወሬ፣ የሰው ሚስጥር።
ምን አለሽ ምናምን ሁሉንም በደንብ አስረጅኝ።
አይ ቀይ አይደለም ብዙም ጥቁርም አይደለም ትንሽ ጠቆር ያለ ነውና እንዴት አባቱ እንደሚያምር ደግሞ በቃ አልኩሽ ጠዋት class አደርስሻለሁ፣ ስትወጪ ምን እመልስሻለሁ፣ ጓደኞችሽን እንሸኛቸዋለን ምናምን ነገር አለኝ። ፎቶን ደግሞ ቀይ ላኩልሽ ነገር አለ።
እና በቃ ከዚህ በኋላ የታክሲሽን ብር እንበላበታለን ጾም ሲፈታ ማለት ነው። አንቺ ግን ማለት ነው ጥሩ ጎን እንዳለ ሆኖ የሆነ ነገር ምናምን ደግሞ ለማድረግ ምናምን እየጠነቀቅሽ ነው ሲልሽ ዝም ብለሽ እንዳትሄጂ።
የሴቶች ጉድ በቃ ይሄ እኮ
ማርያም የምሬ ነው። አግቶ ምናምን የሆነ ነገር ቢያደርግሽስ? ለስንት ያልሽውን ድንግልናሽን በኋላ እንዳታጪ። ጌታ የምሬ ነው። መጀመሪያ በደንብ ስለሱ ማንነት ወቂ።
ያሹ ምን
አይደለም እንደዛ የሚያስብል ራሱ አይደለም ሲታይ ራሱ ምስኪን ነገር ነው። አሁን ቆይ ፎቶን እንዴት አባቱ እንደሚያምር።
እስቲ ፎቶን እንየዋ፣ ፎቶን አሳዩ።
ቶሎ በይ ላኪልኝ። ቅድም እኮ ነው ላክልሽ ያልሽው ግን እስካሁን አላክሽም። ቶሎ በይ። ያምራል። አንቺ ጅል ነሽ እንዴ? በቅዱስ ሚካኤል ስም ምንድን ነው? አብያ ታመሽ ነው አይደል? ለራስሽን ጌታን ታመሽ ነው። ምንድን ነው የሚመስለው? ግንባሩ ላይ ያለው ነገር ይኸውልሽ፣ አትጃጃይ እሺ።
ኧረ ይመቻት ግን ጓደኛዋ ዘና ነው ያደረገች።
እንዴ ሲያምር ጸይም ደግሞ ጥቁር አይደለም ያለሽ እንዴት ጥላሸት አለ የሚመስለው? ፈጣሪ በይ ቶሎ ብለሽ ደልቹ።
ምን ሆነ? ያምራል እኮ ደግሞ ታውቂያለሽ፣ ከቀይ ይልቅ ጸየም ያለው ወንድ ነው የሚያምረው። ደግሞ ምን ግንባሩ ላይ ያለው normal እኮ ነው።
ግንባሩ ጋር እኮ ዝንብ ነው ያለው። ዝንብ እንዴ ዝንብ ነው እንኳን ማራገፍ የማይችል ሰውዬ።
ለካ ዝንብ አለው። እኔ አላየሁትም ነበር።
መጽሐፍ ቅዱስ ምናምን ካለ ተሳለም። በስመ አብ እኔ ያሰብኩት ሌላ ይላክሽ ሌላ አውቀሽ ነው ብያለሁ። የምርሽን ከሆነ ግን በቃ የሆነ ነገር ሆነሻል ዛሬ። እንዴ አካፋ የመሰለ ሰውዬ፣ ኧረ እባክሽ ባይሆን አትጃጃይ።
የምር ይህ ጨዋታ በጣም ነው የተመቸኝ። በእርግጥ ቀልድ ነው የምሯ ምናምን ይህንን ለብሷ ምናምን አያለም፣ ግን ማለት አንድ ነገር ልንገራችሁ፣ ወንዶች አንድ ሴት ልጅን ስተዋወቁ የእሷ ጓደኞች በሙሉ በእናንተ ዙሪያ አስተያየት ይሰጣሉ። እንደዚህ ፎቶ እየተላክላችሁና ጠንቀቅ በሉ። ፎቶ የምትነሱትን ፎቶ እንደዚህ ዝንብ ምናምን ግንባራችሁ ላይ ከባዶች ናችሁ ሴቶች።
ከመዘመናችን ጋር ወደፊት 70 ዓመት 80 ዓመት ከተማችንን ሊያገለግል የሚችል አገልግሎት መሬት ውስጥ ተቀብሯል። የደህንነት ካሜራ የከተማችንን ደህንነት ለማረጋገጥ፣ ህዝቡ በሰላም ወጥቶ እንዲገባ፣ የከተማውን እንቅስቃሴ፣ ትራንስፖርቱን ፍሰት ማየት እንድንችል፣ በወንጀል መከላከል እንድንችል በጥሩ ሁኔታ የ security ካሜራዎችን መሬት ውስጥ ቀብረናል።
ኧረ አድዬ ተይ። እሺ፣ ኧረ በስመ አብ። ከንቲባችን አዳነች አቤቤ ካሜራ ተቀብሯል ብለሻል። ምንድን ነው መሬት ውስጥ የተቀበረው ካሜራ? ጋኔሎችን አጋንንቶችን እንዲቆጣጠር ነው? ለማንኛውም I think የሆነ ወይ ኬብል ምናምን ተቀብሮ ይሆናል ብዬ አስባለሁ። ወይ እኔ ደግሞ ካላወቅኩ እስቲ የምታውቁ ሰዎች comment ላይ ምንድን ነው ካሜራ መሬት ውስጥ ተቀብሯል ሲባል ምንን check እንዲያደርግ ነው? ይህንን እስቲ የምትነግሩኝ ሰዎች ካላችሁ ንገሩኝ። እኔ አዳነችን ወዳታለሁ። አሁንም ቢሆን እኔ በአዳነች የሚመጣብኝ ሰው አልወድም። ግን አሁን አባባሏ እውነት ለመናገር ካሜራ መሬት ውስጥ ተቀብሯል ሲባል ና ጋኔሎችን እንዲቆጣጠር አጋንንቶችን። እሺ።
ከ US ነው የምደውለው።
እነዚህ የኢሳት ጋዜጠኞች ናቸው።
አንተ ፋራው ፋራው አገሩን የሚያስበላው ሽመልስ አብዲሳ የእናቴ
Hello፣ ድምፆት በጣም ርቋል። እንግዲህ ግጥሙ
ድምፆት ርቋል ሲያስቀይስ ፋሲል ሰምቷል በደንብ። የምር ይሄ ቪዲዮ አልቻልኩም እንዴ! ማን ነው ግን ሽመልስ አብዲሳ ማለት? አላወቅኩም። እኔ live ላይ ስለሆነ የቲቪ ፕሮግራም ላይ ስለሆነ ነው እንደዚህ አይነት ግጥም ይቀርባል እንዲህ ብዬ የሳኩትና ማን ነው ሽመልስ አብዲሳ? እኔ ሽመልስ አብዲሳን አላወቅኩትም። ይቅርታ፣ እኔ ዝም ብሎ ግለሰብ ነው የመሰለኝና ከዛ ወሰዱብኝ። የእናንተ ነገር እኮ አይታወቅም። የእኛን እንትን ዘር ተሳደብክ ምናምን ደግሞ ብላችሁ ሌላ እሩምታ እንዳታመጡብኝ።
መማር ምን ይሰራል? ስራ እንደሆነ ጠፍቷል። መማር
መማር ያስከብራል እኮ።
ስራ እንደሆነ ጠፍቷል።
ደግሞ እኩል መሆኑ። ተማርን ተማርን ነው የምትለው። ይህ በቃ በሀገር አቀፍ ደረጃ ይህ ልጅ መሸለም አለበት። የምር ይህንን ዘፈን በእንደዚህ አይነት መንገድ መቀየሩ ራሱ smart ነው፣ smart ነው። ለማንኛውም የዛሬ ቪዲዮ ይህንን ይመስላል። በሌሎች ቪዲዮዎች እስክንገናኝ ድረስ ከሳንችሊ ጋር ይህንን ይመስል ነበረ የነበራችሁ ቆይታ። Like እንዳይረሳ፣ subscribe እንዳይረሳ፣ share እንዳይረሳ እያልኩ በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace፣ ይመቻችሁ።